ሰላም ጤና ይስጥልን ክቡራትና ክቡራን ውድ የ YouTube channel ተከታታዮች፣ ይህ አሚር Entertainment ነው። ቢቀርስ ካልነው አንዱ ፕሮግራማችን ለዛሬ ፈገግ ያሰኘንን ለእርሶ ጀባ ልንለው ተወደድን። እንዲያው ምን ያህሎቻችን የልደታችንን ቀን ሰዎች surprise አድርገውልን ያውቃሉ? ለምስጋናስ ምን ያህሎቻችን ማመስገኛ ቃላትን በእቅፋቸው ውስጥ ሆነን አልቅሰናል፣ ተንሰቅስቀናል? በተለይ በጣም የቅርብ የሆነ ሰው ፕሮግራሙን ሲያዘጋጀው። መሰረቱን በአሜሪካዋ ኬንታኪ ግዛት ያደረገው Gravity Diagnostic የተሰኘ ድርጅት የሰራተኞቹን የልደት በዓል ያከብራል። ይህ የተቋሙ አንዱ አሰራር ሲሆን አንድ ስሙ ያልተጠቀሰ የድርጅቱ ሰራተኛ ታዲያ የልደት በዓሉን እንዳይከበርለት አስቀድሞ ይጠይቃል። ይሁንና ድርጅቱ የዚህን ሰራተኛ ልደት እንደ ሌሎቹ የድርጅቱ ሰራተኞች የልደት በዓሉን ለማክበር አስቦ ዝግጅቶችን ያደርጋል። ሰራተኛውም በአሰሪው ተበሳጭቶ የተዘጋጀለትን የልደት ኬኮችና ሌሎችንም ስጦታዎች በመተው ከቢሮ ይወጣል። በሰራተኛው ድርጊት የተበሳጨው ቀጣሪው ሰራተኛውን ከስራ ያሰናብተዋል። ታዲያ በመሀል ሰራተኛውም ልደቴን በስራ ቦታዬ ላይ በማዘጋጀታቸው ድንጋጤ ውስጥ እንድገባ እና ከዚህ በፊት የነበረብኝን የአእምሮ ህመም አባብሶብኛል ሲል አሰሪውን ይከሳል። የኬንታኪ ፍርድ ቤትም Gravity Diagnostic የተሰኘው ተቋም የልደት በዓሉን ሲያከብር የሰራተኛውን ፍላጎትና የአእምሮ ህመሙን ግንዛቤ ሳያስገባ አከናውነዋል በማለት የጥፋተኝነት ውሳኔ አስተላልፏል። የድርጅቱ ድርጊት ሰራተኛውን ለተባባሰ የአእምሮ ህመም ዳርጎታል ያለው ፍርድ ቤቱ ድርጅቱ ሰራተኛው ለተፈጠረበት የስሜት ጉዳት 300 ሺህ ዶላር እንዲሁም 150 ሺህ ዶላር ደግሞ ስራ አጥ ለሆነባቸው ወራት በድምሩ 450 ሺህ ዶላር ካሳ እንዲከፍለው ወስኗል። እኛም ከዚህ ሁሉ ጣጣ ልደት ማክበሩ ቢቀርስ ብለናል። Like፣ share እንዲሁም subscribe በማድረግ የአሚር ቤተሰብ ይሁኑ። እንደኛ ፍቃድ ሳይሆን እንደ እርሶ ፍላጎት ማወቅ ስለሚፈልጉት ጉዳይ እስኪ ስለዚህ ብለው ይጻፉልን። እርስዎም ቢቀርስ ያሰኞትን ለሌላው መማሪያ ይሆን ዘንድ ይላኩልን። ሰላም ለሁላችን ይሁን።